ሰላም ጤና ይስጥልን አድማጮቻችን፣ እንደምን አድራችኋል? በድጋሜ ከአዋሽ 90.7 ኤፍኤም ራዲዮ ዘወትር ሰኞ፣ ሮብ፣ አርብ በቀጥታ ወደ እናንተ የሚደርስላችሁ የሚዲያ ዳሳችን ጀምሯል። እንግዲህ የሚዲያ ዳሳችን በኢትዮጵያ የታላቁ ህዳሴ ግድብ ዙሪያ ከሱዳንና ከግብጽ የተገኙ የተለያዩ መረጃዎችን በስፋትና በትንታኔ እየተነተንን ለቀጣዩ አንድ ሰዓት ከእናንተ ጋር የምንቆይበት ነው። የመጨረሻው የ2013 ሮብ ነው አይደል ኡመር?
አዎ።
የ2013 የመጨረሻው ፕሮግራማችን ነው። እንግዲህ እናንተም እስከ 3 ሰዓት አብራችሁን ከቆያችሁ የተለያዩ መረጃዎችን በስፋት ይዘናል። እዚህ ስቱዲዮ ዋና አዘጋጁ ኡመር መኮንንና እንዲሁም እኔ ጥላሁን ታደሰ አለን። ሀሳብ አስተያየቶች ደግሞ ካላችሁ በ0115 54 33 19፣ በ0115 54 33 16 ላይ ልደውሉልን ትችላላችሁ። አጭር የድምፅና የጽሁፍ መልእክት ከሆነ ደግሞ አማራጮቻችሁ በ6804 ላይ አድርሱን። እንደምን አድረሃል ኡመር?
እንደምን አደራችሁ። እንግዲህ ከአባይ ጓዳ ባለፈው ቅዳሜ ዕለት የመጨረሻው ፕሮግራማችን ነበረ። በሚቀጥለው ቅዳሜ እንግዲህ አዲስ ዓመት ላይ የምንገናኝበት ነው የሚሆነው። ይሄኛው ግን አንተ እንዳልከው ሮብ ነው እንግዲህ የመጨረሻችን የሚሆነው።
የ2013 የመጨረሻው ሮብ ላይ ነው
የመጨረሻ ሮብ ላይ ይሆናል። የተለያዩ ዘገባዎች አሉ። ዛሬም ከአረብ መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን ያገኘናቸው የተለያዩ መረጃዎች አሉ። በተለይ ከኢትዮጵያ ህዳሴ ግድብና በአጠቃላይ ስለ ኢትዮጵያ አጠቃላይ ሁኔታ የሚያሳዩ ናቸው። ወደ ሰባት የሚሆኑ ናቸው። እንግዲህ ዛሬ ምናልባት አጠር አጠር አድርገን እናየዋለን እንጂ ወደ ሰባት የሚሆኑ ጉዳዮች ናቸው ያሉን። የመጀመሪያው ከኢትዮጵያ መጥቶ ሱዳን ውስጥ የገባው የጦር መሳሪያ ከህግ አንጻር ምንም ችግር የለበትም ሲል የሱዳን ሀገር ውስጥ ጉዳይ ሚኒስትር የሰጠው መግለጫ አለ። እሱ እንግዲህ ሰሞኑን በጣም መነጋገሪያ እንደነበረ እናውቃለን እና እሱን በተመለከተ ከሱዳን የተገኙ መረጃዎች ናቸው። ሁለተኛው ጉዳያችን ደግሞ የሚሆነው በውስጥ ጉዳያችሁ የለሁበትም እኔን አውጡኝ ሲል ሱዳን የሰጠው መግለጫ አለ። እንግዲህ ኢትዮጵያ መንግስት ባለፈው የሰጠው መግለጫ አለ መከላከያ ሚኒስቴር አካባቢ፣ በተጨባጭም አሉ መረጃዎች እና እሱን በተመለከተ እኔን አውጡኝ እያለ ነው። ሌላው አሁንም ሱዳን መሬቶችን እያስመለስኩ ነው ሲል የሚሰጣቸው መግለጫዎች አሉ። እነዚህንና ሌሎችን የመሳሰሉ ወደ ሰባት የሚሆኑ ርዕሰ ጉዳዮችን ዛሬ አጠር አጠር አድርገንም ቢሆን እንመለከታለን።
ወደ መጀመሪያው ጉዳያችን እንለፍ እስኪ ኡመር። የሱዳን የሀገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ ወደ ሱዳን ስለገባው የጦር መሳሪያ ሕጋዊነት መሰከረ ይላል። እስኪ ይህን ነገር በዝርዝር እንመልከተው።
በጣም ጥሩ። እንግዲህ የመጀመሪያው ጉዳያችን ከኢትዮጵያ መጥቶ ሱዳን ውስጥ የገባው የጦር መሳሪያ ከሕግ አንጻር ምንም ችግር የለበትም ሲል የሱዳን የሀገር ውስጥ ጉዳይ ሚኒስትር ተናግሯል ነው የሚለው። ይሄንን የዘገበው አሱዳኒ የተሰኘው የሱዳኖች ጋዜጣ ነው። September 7 ከትላንት ወዲያ ትላንት የሰራው ዜና ማለት ነው። ምንድን ነው የሚለው? በኢትዮጵያ አየር መንገድ አማካኝነት ወደ ሱዳን የገባው የጦር መሳሪያ ከሕግ አንጻር ምንም ችግር የለበትም፣ የገባውም በሕጋዊ መንገድ ነው ሲል የሱዳን የሀገር ውስጥ ጉዳይ ሚኒስትር አስታወቀ ይላል። የገባውም የጦር መሳሪያ ላስገባው ሰው እንዲያወጣው ሂደቱ ተጀምሯል ብሏል የሱዳን የሀገር ውስጥ ጉዳይ ሚኒስትር። ይህን የጦር መሳሪያ ያስገባው ህጋዊ ነጋዴ ነው። በጦር መሳሪያ በመነገድ የሚታወቅ ሲሆን ስሙም ዋኢል ሸምሰዲን ይባላል። የንግድ ፈቃዱን በየዓመቱ ያድሳል ይላል የሱዳን የሀገር ውስጥ ጉዳይ ሚኒስትር ማለት ነው። የጦር መሳሪያው ከሩሲያ በ May 21 2019 እንደ አውሮፓውያን አቆጣጠር የገባ ሲሆን የተገዛ ሲሆን አዲስ አበባም የገባው በዚሁ ቀን ነው ይልና ከዚህ ቀን ጀምሮ ኢትዮጵያ ነገሮች እስኪጣሩና ከሱዳን መንግስት ጋር ለመነጋገር በቁጥጥር ስር አውላው ነበረ። ከዛም በኋላ የሁለቱ ሀገሮች ባለስልጣናት ስምምነት ላይ ከደረሱ በኋላ ወደ ካርቱም እንዲላክ ተደርጓል ነው የሚለው ማለት ነው። በመጨረሻም ከተጫኑት መሳሪያዎች ውስጥ ሁለቱ ለናሙና የሱዳን ደህንነት ሲያጠናው እንደነበረና ሰላማዊነቱና ህጋዊነቱ ከተረጋገጠ በኋላ እንዲለቀቅ መደረጉን ነው የሱዳን የሀገር ውስጥ ጉዳይ ሚኒስትር ያስታወቀው ሲል ነው አሱዳን የተሰኘው ጋዜጣ የጻፈው ማለት ነው። እንግዲህ ዘገባ ይህን ነው ይመስል። ግን በአጠቃላይ ሰሞኑን እውነት ለመናገር ይሄ ጉዳይ በግብጾች ዘንድ ትልቅ ጮማ ወሬ ሆኖ ነበር የከረመው። በጣም በሚገርም ሁኔታ ይሄንን የግብጽ ሚዲያዎች ባልተገባ ሁኔታም ሲያራግቡት እንደነበረ የተለያዩ ዜናዎችን አይቻለሁ፣ ተመልክቻለሁ። እና የሁሉም የግብጽ ጋዜጦች እንዲያውም ሁለት ሶስት ጊዜም ራሱ ይህን ጉዳይ በአንድ ቀን በአንድ ጋዜጣ ላይ ሁለት ሶስት ጊዜ የተለያየ ርዕስ እየሰጡ ያወጡበትም ሁኔታ ነበረ። አንዳንዶቹ እንዲያውም ይህን ብለን ነበር፣ ኢትዮጵያ ሱዳንን ለማፍረስ ፍላጎት ነበረው ሲጀመርም፣ አሁን እንዲያውም በኢትዮጵያ አየር መንገድ አማካኝነት የጦር መሳሪያ ልኳል ሲሉም ተናግረዋል ማለት ነው።
ሌላው ይሄ ከሁሉ የሚያሳዝነው ግን ምንድን ነው፣ በዚህ ዜና ላይ የጦር መሳሪያውን ይህን የሚያክል ነገር እንዴት ተደርጎ በአየር መንገድ ሊላክ ይችላል የሚለው ነገር፣ ይህንንስ ማሰብ አቃታቸው ወይ? በአየር መንገድ ተላከ ማለት ደግሞ ህጋዊ ነው ማለት ነው። ይሄ ምንም የሚያነጋግር ነገር አይደለም። ምክንያቱም ህገ ወጥ የሆነ ነገር፣ ያውም መሳሪያን የሚያክል ነገር በሲቪል አውሮፕላን ተጭኖ ወደ አንድ ሀገር ሲሄድ እዛ ሀገር ፍተሻ እንዳለ እየታወቀ፣ እንኳን መሳሪያ አይደለም አንድ ትንሽዬ ብረት እንኳን ማሳለፍ የማትችልበት ጥብቅ የሆነ ፍተሻ ባለበት አካባቢ እንዲህ አይነት መሳሪያ ተይዞ ይገባል ተብሎ እንዴት ነው የሚጠረጠረው? እኛ እንኳን አሁን ለምሳሌ አንዳንድ ስብሰባዎችን ለመካፈል ሸራተን እና አንዳንድ international ሆቴሎች ላይ ስንገባ አንዲት ትንሽዬ እንኳን ሳንቲም ይዘህ ስትገባ እንዴት እንደሚጮህ ይታወቃል አይደል እንዴ? ስለዚህ ያ ሁሉ ተፈተሸ። እንኳን አየር መንገድን የሚያክል ነገር አይደለም፣ ያውም ደግሞ መሳሪያ ተጭኖ ማለት ነው። መሳሪያ ተጭኖ እንዴት ተደርጎ ያልፋል ተብሎ ነው የሚለው ነገር ይሄ ነው። ሌላው ምንድነው፣ የሱዳን ደህንነት አካላት ይህስ እንዴት ይጠፋቸዋል? ለምንስ ይህን ጉዳይ ለማራገብ ሞከሩ? ትንሽ መረጋጋት ለምንድን ነው ያላስፈለገበት ምክንያት የሚለው ነገር በጣም አጠያቂ ነው። ምክንያቱም የጦር መሳሪያ ሊላክ ይችላል፣ ግን ኢትዮጵያ በዚህ አይነት መንገድ ህገ ወጥ የሆነ ነገር እንደማትልክ እየታወቀ ይህን ያክል ለሚዲያ ፍጆታ የሚሆኑ ያልተጣሩ ወሬዎችን በማንሳት እንደዚህ ማድረጋቸው በጣም የሚያሳዝን ነው። ሌላው ለነገሩ ከዚህ በፊትም ያው የሱዳን መንግስት አይተነዋል። በቴክኒክ ችግር ተበላሽቶ የወደቀውን የነሱ አውሮፕላንም እንደዚሁ፣ የራሳቸው አውሮፕላን ነው በነገራችን ላይ፣ በቴክኒክ ምክንያት ወድቆ የት እንደወደቀ እንኳን ያላወቁትን አውሮፕላን በድንገት አሰሳ ላይ በነበሩበት ጊዜ አውሮፕላን ወድቆ አገኙ። ከዚያ በኋላ የኢትዮጵያ አየር መንገድ የኢትዮጵያን አውሮፕላን መተን ጥለናል ሲሉ ተናግረዋል፣ መግለጫ ሰጥተዋል። በኋላ ግን አልጀዚራም ሌሎችም አጋለጧቸው። እንደገና ደግሞ United Nation አካባቢም ያሉ ድርጅቶች ነው ይሄ አውሮፕላን የኢትዮጵያ ሳይሆን የእናንተ የራሳችሁ በዚህን ቀን በቴክኒክ ምክንያት ነው የወደቀ የሚል መግለጫ ሲሰጥባቸው አፍረው ነው እንደገና ነገሩን የተውት ማለት ነው። ስለዚህ አሁን የሱዳኖች አካሄድ አንዳንድ ጊዜ ስትመለከተው በጣም አሳዛኝ ነው። በዚህ አይነት መንገድ አንዳንድ ነገሮችን ሳያጣሩ ዝም ብለው የኢትዮጵያን ስም ለማጠልሸት ብቻ የተካሄደባቸው ነገሮች ትክክል አይደሉም።
የአየር መንገዱንም ስም ለማጠልሸት ነው።
አዎ፣
እንዲያውም የኢትዮጵያ አየር መንገድ ስም ያለው፣ አቅም ያለው።
አዎ፣ ሌላው እውነትህን ነው። አሁን እዚህ ላይ ትልቁ ነገር ምንድን ነው? የኢትዮጵያ አየር መንገድ እንግዲህ በዚህ አይነት መንገድ ስሙ መጥፋትም የለበትም። እንዲያውም ይሄን መግለጫ ዘግይቶ በመውጣታቸው ራሱ የሀገር ውስጥ ጉዳይ ሚኒስትር ሊጠየቁበትም ይገባል። ምክንያቱም የኢትዮጵያ አየር መንገድ እንደሚታወቀው በዓለም አቀፍ ደረጃ ስሙ የገነነ፣ ጥሩ ስም ያለው የአየር መንገዳችን ነው። ህዝባችን ደግሞ እንደምታውቀው በየትም አካባቢ ያለው መጀመሪያ የተነገረ ዜና ብቻ ነው የሚሰሙ እንጂ ማስተባበያም ላይሰሙ ይችላሉ። ስለዚህ የኢትዮጵያ አየር መንገድ የጦር መሳሪያ ጭኖ ሄደ የሚለውን ዜና የሰማ ሰው በኋላ ማስተባበያውን የማይሰማ ከሆነ ስለ ኢትዮጵያ አየር መንገድ ያለው አመለካከት ደግሞ ምን ያህል የተበላሸ እንደሚሆን መቼም ይህን መጠየቅ የሚያስፈልግ አይመስለኝም። ስለዚህ በዚህ ጉዳይ እንዲያውም ሱዳኖች ይቅርታ መጠየቅ ያለባቸው ነው የሚመስለኝ፣ ቸኩለው እንዲህ አይነት መግለጫ በማውጣታቸውና ይሄ ዜና የዓለም አቀፍ የዜና አውታሮች እንትን መነጋገሪያ ርዕስ ሆኖ መቀጠሉ ለኢትዮጵያ አየር መንገድም ሆነ ለኢትዮጵያ ጥሩ ስም ስለማይሰጥ ይሄንን ማስተባበያ መቀበል ብቻ ሳይሆን ለኢትዮጵያ መንግስትም ይቅርታ መጠየቅ መቻል ያለባቸው ነው ይመስለኝ። የኢትዮጵያ አየር መንገድንም ይቅርታ መጠየቅ መቻል አለባቸው። ምክንያቱም ከ2019 ጀምሮ ሲያጣራ ቆይቶ ይሄ የጦር መሳሪያ እንዴት እንደመጣ፣ እንዴት ሊሄድ እንደሚችል እና ከሱዳን መንግስት ጋር በይፋ ሲነጋገር ከቆየ በኋላ፣ ከነሱ ጋር ችግሩን ከፈታ በኋላ ልኮላቸዋል። ስለዚህ እንዴት ነው በዚህ አይነት መንገድ ወደዛ የገባውን ነገር እንደገና ስሙን ማጥፋት ተገቢ ነው ወይ የሚለው ነገር በደንብ መታየት ያለበትና የሱዳን መንግስትም ይቅርታ መጠየቅ ያለበት ጉዳይ ነው። ዝም ብሎ መታየት ያለበት ነገር አይደለም ለማለት ያህል ነው። ጥላሁን።
እንቀጥላለን። አድማጮቻችን፣ በመከታተል ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ የሚዲያ ዳሰሳችን ነው። እዚህ ስቱዲዮ እኔ ጥላሁን ታደሰና ዋና አዘጋጁ ኡመር መኮንን ከእናንተ ጋር ለቀጣዩ አንድ ሰዓት ቆይታ እናደርጋለን። በ0115543319 ላይ፣ በ0115543316 ላይ ደውሉልን። በ6804 ላይ ደግሞ አጭር የድምፅ አሊያም የጽሁፍ መልእክታችሁን ላኩን። አንድ መልእክት ደርሶናል። ኡመርና ጥላሁን እንዴት አድራችኋል? የምታቀርቡት መረጃ ደስ ይላል፣ አሪፍ ነው፣ በርቱልን ብላለች። ብርቱካን ጋሻው ከአዲስ አበባ ነው። ስለምትከታተልን ስለምታደምጠን እናመሰግናለን።
አዎ፣ እናመሰግናለን።
ወደ ሁለተኛው ጉዳያችን ነው የምናልፈው ኡመር። ወደ ሁለተኛው ጉዳያችን ስናልፍ ደግሞ ወደ ሱዳን ነው የምንሄደው። የሱዳን መንግስት በኢትዮጵያ ውስጥ ጉዳይ እጅ የለበትም አለ።
በምን አይነት ጉዳይ እንዴት እጅ የለበትም አለ የሚለውን ዘርዘር አድርገን እስኪ።
እንግዲህ በውስጥ ጉዳያችሁ የለሁበትም እኔን አውጡኝ ሲል ሱዳን ኢትዮጵያን ጠየቀ ነው የሚለው። ራኩባ ኒውስ ነው ይሄንን የጻፈው፣ የሱዳን ጋዜጣ ነው። September 5 የተሰራ ዜና ነው። ምንድን ነው የሚለው? የኢትዮጵያ ህዳሴ ግድብን ግንባታ ለማስተጓጎልና ብሎም በግድባችን ላይ ጥቃት ለመሰንዘር የታለመ ከሱዳን የመጣን አንድ የታጣቂ ቡድን ሙሉ ለሙሉ ደመሰስኩ ሲል የኢትዮጵያ መንግስት መግለጫ ሰጠ ይላል። ከዚህ መግለጫ ጋር በተያያዘ የሱዳን መንግስት መልስ ሰጥቷል። ከኮሎኔል አጣሂር አቡ ሀጃ የሱዳን መንግስትን የማስታወቂያና ሚዲያ ጉዳዮች አማካሪ እንደተናገሩት ከሆነ የኢትዮጵያ መንግስት ከእንደዚህ አይነት መግለጫው ሊታቀብ ይገባል። እኛ ለኢትዮጵያ የውስጥ ጉዳይ ፈጽሞ በኢትዮጵያ ጉዳይ በፈጽሞ ጣልቃ አልገባንም፣ እኛን ከዚህ አውጡን ሲሉ ተናግረዋል ነው የሚለው። የሱዳን መንግስትና ጦር በኢትዮጵያ የውስጥ ጉዳይ ጣልቃ እንደማይገባ ሊታወቅ ይገባል ብለዋል ኮሎኔል አቡ ሀጃ። የኢትዮጵያ ህዳሴ ግድብን ለማስተጓጎልና በግድቡ ላይ ጥቃት ለመሰንዘር ያለመው ጥቃት የመጣው ከሱዳን ነው። የሱዳን መንግስት የኢትዮጵያን መንግስት የሚቃወሙትን ታጣቂዎች ይረዳል መባሉ ያሳዝናል ብለዋል አቡ ሀጃ ነው የሚለው። እንዲህ አይነቱ መግለጫ ኃላፊነት የጎደለው መሰረተ ቢስ የሆነ ነው ብለዋል። ኢትዮጵያ ለሱዳን የምታሳየውን የጠላትነት ስሜት ልታቆምም ይገባል ሲሉ አቡ ሀጃ ጠይቀዋል ይላል። የአንዳንድ ስብስቦችንና ግለሰቦችን ጥቅም ለማስከበር ሲሉ ለሱዳን የሚያሳዩትን የጠላትነት ስሜት ሊያቆሙ ይገባል ብሏል የሱዳን መግለጫ። የሱዳን የውጭ ጉዳይ ሚኒስትርም ተመሳሳይ መግለጫ ማውጣቱ ይታወሳል ሲል ይሄ ጋዜጣ ራኩባ ኒውስ ጽፏል ማለት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ የሱዳንን መግለጫ የማስታወቂያ ሚኒስትራቸውንም ሆነ የውጭ ጉዳይ ሚኒስትራቸው መግለጫ እኔ በደንብ ተመልክቼዋለሁ። ሁሉም ተመሳሳይነት ያለው ነው። እኛ በእናንተ ጉዳይ ላይ ጣልቃ አልገባንም የሚል እና ከእናንተ የውስጥ ጉዳይ አውጡን አይነት ነገር ነው እንግዲህ እያሉ ያሉት። ግን ይሄ የኢትዮጵያ መከላከያ ሚኒስቴር መግለጫ ለግብጾች ትልቅ የመነጋገሪያና ሁለቱን ሀገሮች ለማጋጨት ሰፊ ዜና ሰርተውበታል። በነገራችን ላይ በጣም ቅድም የዚህ የኢትዮጵያ አየር መንገድ የጦር መሳሪያ ጭኖ ወደ ሱዳን ገባ የሚለውን ዘገባ ግብጾች ለራሳቸው በሚመች አይነት መንገድ አንዳንድ ጊዜ ባልተገባ ሁኔታ ትንታኔ ሲሰጡበት ሁሉ የተመለከትናቸው ግብጾች እንዳሉ ሁሉ ይሄንን ጉዳይም በተመሳሳይ ሁኔታ በጣም በሰፊው ሲሰሩበት አይተናል። ለምሳሌ አሁን አልፈጅር የተባለው የግብጾች ጋዜጣ በተለያየ ቀን የጻፋቸው ነገሮች ብንመለከት አንድ ጋዜጣ ማለት ነው እንግዲህ አንድ ጋዜጣ ብቻ የተመለከተውን በጣም የሚገርሙ የሚገርሙ ዜናዎችን ሰርቶበታል። በዚህ ብቻ ማለት ነው። ምን ይላል? የህዳሴው ግድብ ተመታ የሚል ዘገባ ሰርቷል። እንደገና በሌላ ቀን ደግሞ በህዳሴው ግድብ አካባቢ አዳዲስ ክስተቶች እየተስተዋሉ ነው የሚል ርዕስ ሰጥቶ በሰፊውም ጽፏል ይሄ አልፈጅር ጋዜጣ። እንደገና ደግሞ በሌላ ቀን ደግሞ የህዳሴውን ግድብ ለማበላሸት ሙከራዎች እየተስተዋሉ ነው የሚል ዜናም ሰራ። ይሄው አልፈጅር ነው የምልህ። እንደገና ደግሞ የህዳሴውን ግድብ ለማፍረስ በተደረገው ሙከራ 50 ሰዎች ሞቱ፣ ተገደሉ የሚል ዜናም ሰርቷል። እንደገና መጨረሻ ላይ ደግሞ የትግራይ ነጻ አውጪ ድርጅት በኢትዮጵያ ህዳሴ ግድብ ላይ ከፍተኛ ጥቃት ፈጸመ ሲሉም ደግሞ ይሰሩታል። እንግዲህ ከዚህ የምትረዳው ምንድነው? ይሄ የአንድ ጋዜጣ አልፈጅር የሚባለው ጋዜጣ ብቻ የጻፈውን ነው አሁን እየነገርኩ ያለሁት እንጂ ሁሉም የግብጽ ጋዜጦች ይሄንን ጉዳይ በተመለከተ በተለይ የኢትዮጵያ መከላከያ ሚኒስትር ከዚህ በኢትዮጵያ የህዳሴ ግድብ አካባቢ ጥቃት ለማድረስ ሙከራ ለማድረግ የመጡትን ሙሉ ለሙሉ ደምስሻለሁ የሚል መግለጫ ከሰጠ በኋላ የግብጽ የዜና አውታሮች በጣም በሚገርም ሁኔታ ሲያራግቡት እንደነበረ እየተመልክቻለሁ ማለት ነው። እንግዲህ ሱዳን ይሄን ተግባሩን መካድ ወይም ማስተባበል አይችልም። አሁን ሱዳን እያለ ያለው ምንድን ነው? እኔ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ አልገባውም ነው። አውጡኝ፣ ከእናንተ ከዚህ ከመግለጫችሁ ልታወጡኝ ይገባል፣ የጠላትነት ስሜታችሁንም ደግሞ ልታቆሙ ይገባል የሚል መግለጫ ይስጥ እንጂ በተጨባጭ ግን በጣም በርካታ ነገሮችን ማሳየት እንችላለን። ለምሳሌ የማይካድራውን ወጣቶች አስጠግቶ እንደገና ዳግም ስልጠና ሲሰጥ ጭፍጨፋውን የፈጸሙትን የተቀበላቸው የሱዳን መንግስት ነው። ያን ብቻ ሳይሆን ወጣቶችን ለብቻ እየለዩ ስደተኞች እዛ በሚገቡበት ጊዜ አሮጊቶችና ሴቶችን ለብቻ፣ ወጣት ወጣቱን ደግሞ ለብቻ በማደራጀት ስልጠና በመስጠት ስራ እየሰሩ እንደሆነ የሚያሳዩ በርካታ መረጃዎች አሉ። የኢትዮጵያ መንግስትም በእርግጠኝነት አስፈላጊ ነው ባላቸው ሰዓትና ጊዜ እንደነዚህ አይነት መረጃዎችን ለኢትዮጵያ ሕዝብ ይፋ እንደሚያደርግ ተስፋ እናደርጋለን። ያሰለጥናል። ሌላው ይሄ ስደተኞች መያዛቸውንም ደግሞ መካድ የለበትም። ምክንያቱም የ United Nation UNHCR ን መታወቂያ የያዙ ባሳለፍነው ሳምንት ማለት ነው፣ በኢትዮጵያ ላይ ጥቃት ሊሰነዝሩ ከመጡ አሸባሪዎች ላይ ከተያዙት ውስጥ እና ከተገደሉት ውስጥ መታወቂያዎች ተገኝተዋል። በሱዳን መንግስት በአረበኛ የተጻፉ UNHCR የሰጣቸውን መታወቂያ ለማየት ችለናል ማለት ነው። ስለዚህ ሌላው ይሄ የራሱ ወታደሮች መያዛቸውን መማረካቸውንም I think ይህንንም መካድ የሚችል አይመስለኝም። ምክንያቱም በተጨባጭ የሱዳን ወታደሮች ተይዘው ተማርከው በአሁኑ ሰዓት በኢትዮጵያ መከላከያ ሰራዊት እጅ የሚገኙ ሱዳኖች እንዳሉ ይታወቃል። ሌላው ይሄ አንድ ባሃኡዲን ዩሱፍ የሚባለውንም I think እሱንም የሚክዱ አይመስለኝም። በጣም የሚገርም ነገር እንዲያውም አሁን ይሄን ዜና ያውጡት እንጂ ባለፈው ሲነጋገሩ ነበረ የሱዳን መንግስትና የኢትዮጵያ እዚህ ድንበር አካባቢ ያሉ አስተዳደሮች፣ መስተዳደሮች በጋራ አንድ ስብሰባ ሲያደርጉ በተለይ ደግሞ በሁለቱ ሀገሮች መካከል ተቋርጦ የቆየውን የንግድ ግንኙነት ለማስቀጠል በሚል ስብሰባ አድርገው ነበረ። በኢትዮጵያ ድንበር አካባቢ ያሉና በሱዳን ድንበር አካባቢ ያሉ ባለስልጣናት ቁጭ ብለው ስብሰባ ሲነጋገሩ የሱዳን መንግስት የወሰደው አቋም ምንድን ነው? የተማረኩብኝ ወታደሮቼ ካልተመለሱ፣ በተለይ ደግሞ አዋጊዎች ብሏል። የጦር መሪዎች ተጠልፈው ተወስዶብኛል ብሏል፣ በራሱ ማለት ነው። ተጠልፈው የተወሰዱ አይደሉም እነዚህ ሴቶች አይደሉም እኮ እኛ ጠልፈን የምንወስዳቸው ወይም እንትን አይደሉም። ስለዚህ የሱዳን መንግስት ግን እያለው ያለው ምንድነው? በጦርነት የተማረኩ ላለማለት የተወሰዱብኝ ወታደሮች አሉ፣ ተጠልፈው የተወሰዱ ወታደሮች አሉ፣ በተለይ ደግሞ የጦር መሪዎች አሉኝ፣ እነሱን ካልመለሳችሁ በስተቀር በኢትዮጵያና በሱዳን መካከል ያለው የንግድ ግንኙነት አይጀመርም ሲል መግለጫ ሰጥቷል። ይህንን ራሳችንም እዚህ ድረስ አምጥተን ተመልክተነዋል። ስለዚህ ይሄ በአንድ በኩል ማመኑ ነው ማለት ነው። እነዚህ የጦር መሪዎች፣ እነዚህ የሱዳን ወታደሮች ምን ሊሰሩ ኢትዮጵያ አካባቢ ስለመጡ ነው የተጠለፉ እነሱ እንዳሉት፣ ወይም ደግሞ የተማረኩት ምን ሲያደርጉ ተገኝተው ነው የሚለውን ነገር እኮ ይህን ጥያቄ መመለስ መቻል አለበት። ስለዚህ አሁን ዝም ብሎ ከመሬት ተነስቶ እኛ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ አልገባንም ቢል የሚሰማው አካልም የለም። መረጃዎችን በተጨባጭ ስላሉ ነው። የኢትዮጵያ መከላከያ ሰራዊትም ሆነ የኢትዮጵያ መንግስት እንዲህ አይነት መግለጫዎችን ሲሰጥ ሕፃን አይደለንም እኛ፣ ያለ መረጃ እንዲህ አይነት ነገሮችን የምናገርም አይመስለኝም። ስለዚህ ግን በዝርዝር ለኢትዮጵያ ሕዝብ የምናሳውቅበት ጊዜ ግን ሩቅ አይደለም፣ በቅርብ ጊዜ እንዲህ አይነት ነገሮች ይፋ ይደረጋሉ የሚል እምነት አለኝ። ሌላው የጠላትነት ስሜት እያሳየን ነው የኢትዮጵያ መንግስት ይላል። የጠላትነት ስሜት እያሳየ ያለ ማን ነው? ይሄ በደንብ እንዲያው መነጋገር ያለብንም አይመስለኝም። ኢትዮጵያ በሰሜኑ የሀገራችን ክፍል የህግ ማስከበር እርምጃ በወሰደችበት ጊዜ የኢትዮጵያን መሬት የወረረ ማን ነው? የጠላትነት ስሜት ይሄ የጠላትነት ስሜት አይደለም ወይ? ይሄንን ሊመልሱት ይገባል እነሱ ራሳቸው። እስከ አሁን ሰዓት ድረስ ጸብ አጫሪ የሆኑ መግለጫዎችን በተለይ ደግሞ ከኢትዮጵያና ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ጸብ አጫሪ የሆኑ ንግግሮችን እየሰማን ያለ ነው ከየትኛው አካል ነው የሚለውን ነገር ስንመለከት ይህ እየሰማን ያለ ነው ከሱዳን መንግስት ነው እንጂ ከኢትዮጵያ መንግስት አንድም ቀን ጸብ አጫሪ የሆነ ነገር ሰምተን አናውቅም። እንዲያውም በርካቶች እየተቹት ያለው ምንድነው? ኢትዮጵያውያን አሁን እየተቸን ያለው ነው ምንድነው? የኢትዮጵያ መንግስት ትዕግስት በጣም ልክ አለፈ፣ በጣም ዝምታን አበዛን የሚል ነው እንዲያውም እየተሰጠ ያለው እንጂ ከኢትዮጵያ መንግስት ጸብ አጫሪ የሆኑ ነገሮች እስካሁን ድረስ አልተስተዋሉም። የሱዳን መንግስት የመከላከያ ኃይሉን ይዞ ነው ኢትዮጵያን እየወረረ ያለ። ኢትዮጵያውያን ደግሞ እየተከላከሉ ያሉ በእንትን ታጣቂዎች ናቸው፣ የሰፈር ሚኒሻዎች ናቸው። ስለዚህ የትኛው ነው፣ ማን ነው የጠላትነት ስሜት እያሳየ ያለው የሚለውን ነገር ስትመለከት በርካታ ነገሮችን ማምጣት እንችላለን። ከሱዳን ከግብጽ ጋር አብረው የጦርነት ልምምድ እያደረገ ያለ ማን ነው? የግብጽን አጀንዳ ተቀብለው በኢትዮጵያ ላይ የጠላትነት ስሜት እያሳዩ ያሉት እነማን ናቸው የሚለውን ጥያቄ ስታነሳ ሙሉ ለሙሉ ሱዳኖች ሆነው ታገኛቸዋልና አንዳንድ ጊዜ ጩኸቴን ቀሙኝ የሚባል ነገር አለ። እንዲያው የእኛን ጩኸት ለመቀማት ካልሆነ በስተቀር በተጨባጭ እነዚህ የሚሉትን ነገር ማስረዳት የሚችሉበት መረጃም የላቸውም፣ ማስረጃም የላቸውም። እንዲያውም ሙሉ ለሙሉ አሁን የሱዳን መንግስት ስንመለከተው በትክክል በኢትዮጵያ ላይ የጠላትነት ስሜት እያሳየ መሆኑን፣ ከግብጽ ጋር አብሮ ኢትዮጵያን ለማመስና ኢትዮጵያን ለማፍረስ እየሰራ መሆኑን፣ በኢትዮጵያ ላይ አሁን ኢትዮጵያን እናፈርሳለን ብለው ከተነሱ ኃይሎች ጋር ደግሞ የተለያዩ እንትኖችን በማድረግ የጥምረት ስራዎችን በመስራት
አሰርጎ በማስገባት በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የተለያዩ ችግሮች ለመፍጠር አሰርጎ ያስገባል። ግን ጀግናው የሀገር መከላከያ ሰራዊት፣ ሚሊሻው እንዲሁም ልዩ ኃይሉ ከፍተኛ ተጋድሎ እያደረገ ሀገሪቷን በደንብ ድንበሩን እየጠበቀ ይገኛልና እንዲህ በቀላሉ የሚታለፍ ነገር አይደለም።
አይደለም። አዎ፣ በጊዜው አሁን እንግዲህ ጊዜው ሲደርስ እሱ ላይ እንነጋገርበታለን ለማለት ያህል ነው እንጂ ኢትዮጵያ መንግስትም በተገቢው መንገድ አስፈላጊ ነው ባላቸው ጊዜ ይፋ የሚያደርጋቸው የተለያዩ መረጃዎች ይኖራሉ። እኛ ግን እንደ ሚዲያ ዳሰሳ እንግዲህ በጣም በርካታ ነገሮችን ለአድማጮቻችን ስንሰጥ ቆይተናል። ወደፊትም በአዲሱ ዓመትም እንቀጥላለን። በነገራችን ላይ እንዲህ አይነት ነገሮችን እያመጣን ለአድማጮቻችን፣ ለመላው ለውድ ኢትዮጵያውያን እንዲህ አይነት መረጃዎችን በማምጣት በኩል በ2014 በአዲሱ ዓመትም ተጠናክሮና በተጠናከረ ሁኔታ እንደሚቀጥል እርግጠኞች ነን። ዞሮ ዞሮ እስከ ዛሬ ድረስ የምናመጣቸው መረጃዎች የሚያሳዩት ምንድን ነው? የጠላትነት ስሜት እያሳየ ያለው ሱዳን ነው እንጂ ኢትዮጵያ እንዳልሆነች ብዙ መረጃዎችን መጥቀስ ይቻላል ለማለት ያህል ነው።
እንቀጥላለን። አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰላችሁ የሚገኘው የሚዲያ ዳሳችን እየተከታተላችሁ ትገኛላችሁ። አብራችሁን ስለሆናችሁም ከልብ እናመሰግናለን። እንግዲህ ወደ ኡመር ወደ ሶስተኛው ጉዳያችን ነው የምናልፈው። ወደዛ ከማለፋችን በፊት በሁለተኛ ላይ እንግዲህ ያነሳነው የሱዳን መንግስት በኢትዮጵያ ውስጥ ጉዳይ እጅ የለበትም የሚል ነገር በስፋት እሱን ጉዳይ አንስተናል። ግን እጁ መኖሩን ደግሞ የሚያሳዩ በተለያዩ መንገዶች እነሱን ነገሮች የሚያጋልጡ ኢትዮጵያን ለማፍረስ በጣም ጥረት እያደረገ እንደሆነም ተመልክተናል። አሁን ላይ ደግሞ ምን ይላል? ሶስተኛ የምናየው ጉዳይ ሱዳን አሁንም መሬቶቼን እያስመለስኩ ነው ትላለች። በአንድ በኩል እኔ ከኢትዮጵያ ጋር ችግር የለብኝም ሰላም ነኝ ትላለች። ዞራ ደግሞ መሬቶቼን እያስመለስኩ ነው ትላለች እና ይሄ በራሱ የሚጋጭ ነው።
አዎ፣ እንግዲህ እርስ በርሱ የሚጣረሱ ነገሮች ናቸው። ቅድም እንዳልኩህ እኛ የምናመጣቸው መረጃዎች ይሄ ራሱ ይሄ የሱዳንን ባህሪ የና የሱዳንን አቋም በትክክል የሚያስመሰክር ነገር ነው። ይሄ ሶስተኛው ጉዳያችን ከኢትዮጵያ ሽፍቶች ያስመለስኳቸውን መሬቶች በቁጥጥር ስር አድርጌያለሁ ሲል የሱዳን መንግስት መግለጫ መስጠቱን የሚያሳዩ መረጃዎች ናቸው ያሉት። ይህንን የጻፈው አልኢንቲባሂያ የተባለው የራሳቸው የሱዳኖች ጋዜጣ ነው። September 6 ከትናንት ወዲያ የተሰራ ዜና ነው። ምንድነው የሚለው? ከኢትዮጵያ ሽፍታዎች ጋር በመዋጋት ባደረግነው ትንቅንቅ ከኢትዮጵያ ያስመለስናቸውን መሬቶች ሙሉ ለሙሉ በሱዳን ጦር ቁጥጥር ስር አውለናል ሲሉ ጀነራል ሩክን ካሊድ ኡበይዲን አልአሻሚ ተናግረዋል ነው የሚለው። በእነዚህ በተመለሱት አካባቢዎች የሚኖሩት ሱዳናውያን በአሁኑ ሰዓት በሰላም እየኖሩ ነው። በአልፈሽቃ አካባቢ እየተሰሩ ያሉት የልማት ስራዎች ሁለት ዓላማዎች አሏቸው ይላል። አንደኛው የሀገራችንን ዳር ድንበር ለማስከበር ጦራችንን ከአንድ ቦታ ወደ ሌላ ቦታ በቀላሉ መዘዋወር እንዲችል ለማድረግ ነው። ሁለተኛው ደግሞ አካባቢውንም እግረ መንገድ ለማልማት ያለመ ነው ብለዋል እሳቸው ማለት ነው። ይቀጥሉና አልፈሽቃን በማልማት ረገድ የሱዳን ሕዝብ ያሳየውን ትብብር አመስግነዋል ሲል ጽፏል። እንግዲህ እርስ በርሳቸው የሚጣረሱ ናቸው። ዜናው ይሄን ነው የሚመስለው። አሁን ቅድም ከተመለከትነው ከሁለተኛው ጉዳያችን ጋር ይሄኛውን ሙሉ ለሙሉ ስትመለከተው እርስ በርሱ የሚጣረስ ነው። የሱዳን መንግስት በኢትዮጵያ ጉዳይ ላይ ፈጽሞ እጄን አስገብቼም አላውቅም፣ እኔ ለኢትዮጵያ ሰላም ነው ምሰራ ይላል። ግን በሌላ በኩል ደግሞ በዚህኛው ዜና ደግሞ መሬቶችን እያስመለስኩ ነው ይላል። የቀሩኝ መሬቶችም አሉ ይላል ሲፈልግ። ስለዚህ አሁን ሱዳን አሁንም ከኛ ራስ አለመውረዱን የሚያሳይ ነው። አሁን ይሄ ሶስተኛው ዘገባ አሁንም ከኛ ራስ እንዳልወረዱ የሚያሳይ ነው። በአንድ በኩል አሸባሪዎችን ኢትዮጵያን ከሚያፈርሱ ከሃዲያን ጋር በመተባበር መሬታችንን ይረግጣሉ። ቅድም ባልነው አይነት መንገድ መሬታችንን ጥሰው ይገባሉ። በሌላ በኩል ደግሞ ራሱ መሬቶቻችንን ለመውረር ሙከራ ያደርጋል። ባለፈው ቅድም እንዳልነው የህግ ማስከበር ስርዓት ላይ busy ስንሆንላቸው እነሱ የእኛን መሬት 26 ዓመት ሙሉ ኢትዮጵያ ይዛብን የቆየችው መሬት ነው፣ የሱዳን መሬት ነበር በማለት እዛ ሲኖሩ የቆዩ ኢትዮጵያውያንን በማፈናቀል፣ ሴቶችን እና አዛውንቶችን በማባረር መሬቶችን የያዘበት ሁኔታ አለና በሌላ በኩል ይህን ይፈጽማል። ሌላው ይሄ አይኑን በጨው ታጥቦ ደግሞ እንደገና ላስታርቅም ሲል ደግሞ ታስተውለዋለህ እና በጣም የሚገርም ነገር አንድ ሰው ሚዛናዊ ሳይሆን እንዴት አድርጎ ነው አስታራቂ የሚሆን? ላስታርቅስ ማለታቸው ሳይገርሙም የሚል ነገር ነው። ሌላው ይሄ አንዳንድ መረጃዎች እንደሚያሳዩት ከሆነ ሱዳን አሁንም እየወጋን መሆኑን የሚያሳዩ ነገሮች አሉ። ግብጾች ከጀርባ ሆነው ነገሮች እንዲጋጋሉና እንዲባባሱ እየሰሩ መሆኑ የሚያሳዩት መረጃዎች አሉ። በተለይ የግብጹ የደህንነት ሚኒስትር አባስ ካሚል ካርቱም ደርሰው ከሄዱ ወዲህ ነገሮች የበለጠ እየተወሳሰቡ እንደመጡ የሚያሳዩ ነገሮች ናቸው አሁን እያየናቸው ያላቸው። ምናልባት ከአንተ ጋር ነው መሰለኝ ባለፈው የግብጹ የደህንነት ሚኒስትር አባስ ካሚል በድንገት ካርቱም እንደነበሩና እዛም ሄደው ከሱዳን የደህንነት አካላት ጋር እንዲሁም ደግሞ ከነ አልቡርሃን ጋር የተለያዩ ውይይቶችን አድርገው እንደተመለሱ የሚያሳዩ መረጃዎች አሉ። ግን ምን ተወያዩ፣ ለምን ሄዱ የሚለው ነገር ግልጽ አልሆነም ነበር። ስለዚህ እዛ ሲሄዱ እንግዲህ ከዚህ ከኢትዮጵያ የውስጥ ጉዳይ ጋር በተያያዘ ነው ሊነጋገሩ የሚችለው። እንግዲህ እሳቸው ሂደው ከተመለሱ በኋላ ራሱ አንደኛ በህዳሴው ግድብ ላይ ጥቃት ለማድረስ ሙከራ የተደረገው ከአባስ ካሚል ካርቱም ሂደው ከተመለሱ በኋላ ነው። ይሄ በደንብ ሊሰመርበት ይገባል። አሁን የኢትዮጵያ መከላከያ ሚኒስትር ባለፈው የሰጠው መግለጫ በቤኒሻንጉል በኩል በኢትዮጵያ ህዳሴ ግድብ ላይ ጥቃት ለማድረስ የገባውን ኃይል ሙሉ ለሙሉ ደምስሻለሁ ብሏል። ይሄ ኃይል ወደ ሱዳን ወደ ኢትዮጵያ የገባው አባስ ካሚል ካርቱም ሲመክሩ ከቆዩ በኋላ ከ2 ቀን ወይም ከ3 ቀን በኋላ መሆኑ ሊሰመርበት ይገባል። ስለዚህ እዛ ሄደው ምን ሲያደርጉ ነበረ? ይሄንን እንዲህ አይነት ነገሮችንስ ለማድረግ ለማስፈጸም ትእዛዝ ሰጥተው መጥተው ሊሆንም ይችላል የሚለው ነገር እዚህ ላይ በደንብ መያዝ አለበት። ምክንያቱም እኛ ግብጾች አሁን ለኢትዮጵያ ጥሩ አቋም እንደሌላቸው ስለምናውቅ ማለት ነው። ሌላው የተከሰተ ነገር ምንድነው? እሳቸው ካርቱም ሄደው ከተመለሱ በኋላ የተከሰተው ነገር ሱዳን ድንበር አካባቢ የሚያደርገውን ጫና እየጨመረ መምጣቱን ደግሞ አስተውለናል። የሱዳን መንግስት ራሱ በኢትዮጵያ ላይ የሚያደርገውን ጫናም ደግሞ እያባባሰ ነው። አሁን ይሄ ዜና ራሱ አንድ ምስክርነት ነው። ከኢትዮጵያ ታጣቂዎች ጋር፣ ከኢትዮጵያ ሽፍታዎች ጋር ነው እንግዲህ እነሱ የሚሉት፣ ከእነሱ ጋር ባደረግነው ትንቅንቅ አንዳንድ የኢትዮጵያ የሱዳን መሬቶችንም አስመልሰን በቁጥጥር ስር አድርገናል የሚል መግለጫም አሁን እየሰጡ ነው። ስለዚህ አባስ ካሚል የግብፁ የደህንነት ሚኒስትር ሂደው ከመጡ በኋላ ሁለት ነገር ተከስቷል ማለት ነው። አንደኛ ትንሽ ጋብ ብሎ የነበረው የኢትዮ ሱዳን የድንበር ውዝግብ በባሰና በተጠናከረ ሁኔታ እንዲቀጥል አስደርገዋል። ሁለተኛ ደግሞ የኛ እነዚህ አሸባሪዎች ወደ ኢትዮጵያ ገብተው ጥቃት እንዲያደርጉ ደግሞ የተለያዩ ነገሮችን ተመካክረው መጥተዋል ማለት ነው። ስለዚህ አሁን እየተደረገ ያለው ነገር በኢትዮጵያ ላይ እንግዲህ እንደ አጋጣሚ ሆኖ በተደጋጋሚ እለዋለሁ፣ ኢትዮጵያ በታሪኳ አይታውና አስተውላው የማታውቀው አይነት ጫና ነው እየተደረገብን ያለው በሁሉም side ስትመለከት። ዞሮ ዞሮ እንግዲህ ኢትዮጵያ ትወጣዋለች፣ ምንም ጥርጥር የለውም። አሁን እንደምታውቀው እንግዲህ ኢትዮጵያ አሁን እያስመረቀቻቸው ያሉት ኃይል እውነት ለመናገር እንኳን ኢትዮጵያን ነጻ ለማውጣት አይደለም አፍሪካንም ሙሉ ለሙሉ ነጻ ለማውጣት የሚያስችል ኃይል አለ። ይሄ ኃይል እንኳን ተዋግቶ አይደለም ዝም ብሎ ፎቶግራፉን ራሱ እንዲያው ቢለቁት ራሱ ትልቅ ፍርሃት የሚለቅ አይነት ነገር ነው ያሉ እየተስተዋለ ያለው። ስለዚህ እንግዲህ የምንጠብቅ አሁን መጠነ ሰፊ የሆነ እና ቁርጠኛ የሆነ እርምጃ መወሰድ በሚጀመርበት ጊዜ ምን አይነት ለውጥ ሊመጣ ይችላል የሚለው ነገር እናየዋለን። እንግዲህ ከኢትዮጵያ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ቅን አሳቢ ሀገራት እንጂ እንደነ ቱርክ ያሉ ሀገሮች እናስማማችሁ ብለው ነበረ። ያው ሁላችንም እንደምናውቀው ግን አንደኛ እዚህ ጋር መሰመር ያለበት ነገር የቱርክን ጣልቃ ገብነት ሱዳኖች በሙሉ ለሙሉ ተቀብለውታል። ምንም ችግር የለባቸውም። ኢትዮጵያም ፍላጎቷ አላት እውነት ለመናገር። የግብጾችን ስንመለከት ግን ግብጾች ኢትዮጵያና ሱዳን በማንም ሀገር ይሁን በምን ሁኔታ እንዲታረቁና እንዲስማሙ ወይም ደግሞ ተነጋግረው ጉዳያቸውን እንዲፈቱ የግብጽ መንግስት አይፈልግም። በዚህም የተነሳ እንዲያውም የቱርኮችን ሙከራ የግብጽ ሚዲያ ምን ብለው ነው ሲያጣጥሉት የነበረ? የቱርክ መንግስት ከኩሬ አሳ ለማጥመድ ወይም ለማስገር ሙከራ እያደረገ ነው ሲሉ መግለጫ ሰጥተዋል። ያ ማለት ምን ማለት ነው? አይሳካላቸውም አይነት ነገር ነው ሲሰጡት የነበረው። ሁልጊዜ ሱዳኖች ወደኛ ለመቃረብ አንድ እርምጃ በመጡ ቁጥር ግብጾች ደግሞ 10 እርምጃም ቢሆን ሄደው የሱዳንን እርምጃ ወይም የሱዳንን አቋም እስከ ማስለወጥ ደርሰዋል። 1000 ሜጋዋት ከኢትዮጵያ ገዛለሁ ብሎ ሱዳን ባለፈው ጥያቄ ባቀረበ ጊዜ ግብጾች ደግሞ በበነጋታው ሄደው እዛው ሱዳን ድረስ ሄደው እኛ ከ1000 እስከ 2000 የሚሆን ሜጋዋት እንሰጣችኋለን፣ ወደ ኢትዮጵያ ልትቃረቡ አይገባም ምናምን የሚሉ መግለጫዎች እንደሰጡም እናስታውሳለንና ሱዳንና ቱርክ ደግሞ እንዲቀራረቡ አይፈልጉም። በነገራችን ላይ ለምንድን ነው ከተባለ ግብጽና ቱርክ ጥሩ ግንኙነት የላቸውም። ይሄ በደንብ ይታወቃል። ምናልባት በዝርዝር ሌላ ጊዜ ልንመጣበት እንችላለን። ግን በተለያዩ ምክንያቶች ቱርክና ግብጽ ጥሩ የሆነ አቋም የላቸውም። ግብጽ ደግሞ ቱርክ ደግሞ ኢትዮጵያንና ሱዳንን በማቀራረብ ግብጽን ብቻዋን ለማስቀረት ደግሞ የመፈለግ አይነት ሙከራ አለ። ስለዚህ ይሄንን ግብጾች አይፈልጉትም ማለት ነውና ለዛ ነው አሁን በየትኛውም አይነት ሁኔታ በየትኛውም አይነት መንገድ ኢትዮጵያና ሱዳንን ለማቀራረብ የሚደረጉ ጥረቶችን ግብጾች ዝም ብለው አይመለከቱትም። ሁልጊዜ እንቅፋት ለመሆን ነው እየሰሩ ያሉት። ሌላው የሱዳን መንግስት ግን ቆም ብሎ ማሰብ ያለበት ነው ይመስለን። ምክንያቱም የሚበጀውና የሚጠቅመውን መወሰን አለበት። የሱዳን መንግስት በማንም ሊመራ አይገባም። የኢትዮጵያ ትዕግስት አልቆ እንግዲህ አንድ ቀን በኢትዮጵያና በሱዳን መካከል የለየለት ጦርነት ውስጥ በገባን ጊዜ ምን አይነት ጥፋት ሊደርስ ይችላል? አንደኛ ይሄ መታወቅ አለበት። ሌላው ከዚህ ጦርነትስ ተጠቃሚው ማን ነው? የሚጎዱትስ እነማን ናቸው የሚለውን ነገር እኔ የሱዳን መንግስት ጠፍቶት አይመስለኝም። ነገር ግን ዝም ብሎ በደመ ነፍስ አሁን የመሄድ ነገር አለ። ስለዚህ ኢትዮጵያና ሱዳን አሁን በተያዘ ሁኔታ ጦርነት ውስጥ ቢገቡ የምትጠቀም ግብጽ መሆኗ በደንብ ይታወቃል። ምክንያቱም ግብጾች በአንድ ድንጋይ ሁለት ወፍ አይነት ነገር ነው እየሰሩ ያሉት እዚህ በቀጣናችን ላይ። በአንድ ድንጋይ ሁለት ወፍ ማለት ምንድነው? ኢትዮጵያና ሱዳንን በማጋጨት አንደኛ የኢትዮጵያ ህዳሴ ግድብ እንዲስተጓጎል ወይም ኢትዮጵያ እንዳትለማ እንዳታድግ የማድረግ ነገር ነው። በሌላ በኩል ደግሞ ሱዳን ከኢትዮጵያ ጋር በሚገባው ጦርነት ጊዜ ብዙ መሰረተ ልማቶች ሊወድሙ የሚችሉ የካርቱም ናቸው። ምንም ጥርጥር የለውም። ኢትዮጵያ በምትወስዳቸው እርምጃዎች ላይ ሱዳን እንዲህ አይነት ኪሳራ ሲደርስበት ሱዳንም በሌላ መንገድ ደግሞ እንደዚሁ እንትን ውስጥ ማለት ይሄ ምን ክሳራ ውስጥ እንዲገባ ስለሚፈልጉ በአንድ ድንጋይ ሁለት ወፍ ማለት ምን ማለት ነው? ለሱዳን አጋዥ ሆነው የቀረቡ በመምሰል የሱዳንንም ኢኮኖሚ የማውደም፣ መጨረሻ ላይ finally ግብጾች ራሳቸው በዚህ በቀጣናው የኢኮኖሚ በላይነት እንዲኖራቸው፣ የፖለቲካ ተሰሚነት እንዲኖራቸው ለማድረግ እየሰሩበት ያለው ነገር መሆኑን የሱዳን መንግስት I think ጠፍቶት አይመስለኝም፣ ግን ቆም ብሎ ማሰብ ቢችሉ ጥሩ ነው የሚለውን ማሳሰቢያ ለመስጠት ያህል ነው።
እሺ፣ እንቀጥላለን። ወደ አራተኛው ጉዳያችን ነው የምንሄደው። ኡመር፣ በኢትዮጵያ ህዳሴው ግድብ ላይ ጥቃት ደርሷል የሚለው መግለጫ ተራ ድራማ ነው የሚል ነገር ተመልክቻለሁ።
ይሄ እንግዲህ ይሄንን የሚሉት ያው ከርዕሱ እንደምትረዳው የግብጾች ዜና ነው። ምንድን ነው የሚለው? የኢትዮጵያ ህዳሴ ግድብ ጥቃት ተሰንዝሮበታል የሚለው የኢትዮጵያ መግለጫ ተራ ድራማ ነው ሲል አንድ ጋዜጠኛ ተናግሯል ነው የሚለው። ይሄንን የዘገበው አኽባር ሌውም የተባለው የግብጾች ጋዜጣ ነው። September 5 ላይ የተሰራ ነው። ምንድነው የሚለው? የኢትዮጵያ ህዳሴ ግድብ ከትግራይ ነጻ አውጪ ድርጅት ጥቃት ተሰንዝሮበታል ሲል የኢትዮጵያ መከላከያ ሰራዊት የሰጠው መግለጫ ተራ ድራማ ነው ሲል ጋዜጠኛ ነሻት አድዋሄ ተናገረ ነው የሚለው። ጋዜጠኛው ለቴን ለተሰኘው የቴሌቪዥን ጣቢያ በሰጠው ቃለ ምልልስ የኢትዮጵያ ህዳሴ ግድብ ጥቃት ተሰንዝሮበት ነበረ የሚለው መግለጫ ምናልባትም በቴክኒክ ችግር ምክንያት ግድቡ ሊናድ ይችላል ስንል በተደጋጋሚ የተናገርነውን ነገር ዶክተር አብይ ላለማመንና ምክንያት ለመፈለግ ይሆናል ብሏል ነው የሚለው። ኮሎኔል አጣሂር አቡሃጃ ቀደም ሲል እንደተናገሩት ከሆነ በኢትዮጵያ ህዳሴ ግድብ ላይ ጥቃት ለመሰንዘር የተቃጣው ጥቃት ከሱዳን የመጣ ነው ሲል የኢትዮጵያ መንግስት የሰጠውን መግለጫ መሰረተ ቢስ ነው፣ የኢትዮጵያ መንግስት እጁን ከሱዳን ያንሳ ሲል መግለጫ መስጠቱም ይታወሳል ሲል ነው እንግዲህ የጻፈው አኽባረ ሌውም ማለት ነው። እንግዲህ ከዚህ ጋር በተያያዘ በመጀመሪያ ነሻት አዱሃይ ማን ናቸው የሚለውን እንግዲህ ጋዜጠኛ ነሻት አዱሃይ ማለት ግብጻዊ ጋዜጠኛ ናቸው። ከነ ጋዜጠኛ አምር አድብ፣ ከነ ጋዜጠኛ አህመድ ሙሳ፣ ከነ ዶክተር ሃኒ ሩስላን፣ ከነ ዒማዱዲን ሁሴን በምንም የሚለዩበት ነገር የለም። እነዚህ አሁን የጠቀስኳቸው እና ሌሎች አሁንም ያልጠቀስኳቸው በርካታ የግብጽ ምሁራን ስለ ኢትዮጵያ ሟርት በመጻፍ የሚታወቁ ናቸው። ስለ ኢትዮጵያ መዳከም ብቻ እየፈለጉ ዜናዎችን በመስራት የምናውቃቸው ግብጻውያን ናቸው። ስለ ኢትዮጵያ መፍረስ ብቻ የሚያወሩ ናቸው። Even አሁን በባለፈው እንኳን ራሱ ትግራይ የራሷን ምርጫ ባደረገች ጊዜ እነዚህ ሰዎች ምንድን ነበር ሲሉት የነበረ? የትግራይ ራሷን ችላ ምርጫ ማካሄዷ ነገ ከነገ ወዲያ ደግሞ ራሷን የቻለች ሀገር በአፍሪካ አዲስ ሀገር ብቅ ልትል ትችላለችና ሁላችንም ዝግጅት አድርገን አቀባበል እናደርግላት ይገባል በማለት ሰፋፊ ዘገባዎችን በመስራት የምናውቃቸው ሰዎች ናቸው። ስለዚህ እነዚህ ሰዎች እነዚህን ነገሮች ብቻ እየመረጡ የሚያወሩ ሰዎች ናቸው እና ነሻት ዱሃይም ከሱም ጥሩ ነገር እንደማይጠበቅ ይታወቃል። አንደኛ በኢትዮጵያ ህዳሴ ግድብ ላይ ጥቃት ለመሰንዘር እየሞከሩ ነው እያለ ያለው የኢትዮጵያ መንግስት ያለው ይሄን ነው እንጂ ጥቃት ደረሰበት የሚል መግለጫም ደግሞ አልተሰጠም። በነገራችን ላይ ይሄ አንድ መስተካከል ያለበት ትልቅ ምኞታቸውን ነው። በነገራችን ላይ ግብጾች ብዙ ጊዜ የሚጽፉት የተከሰተውን ነገር እውነታውን ሳይሆን እንዲከሰት የሚፈልጉትን ምኞታቸውን ነው እነሱ የሚጽፉት። የኢትዮጵያ መንግስት ያለው ምንድን ነው? መከላከያ ሰራዊት በቤኒሻንጉል በኩል ገብተው ሰርገው በመግባት በኢትዮጵያ ህዳሴ ግድብ አካባቢ ጥቃት ለመፈጸም ወይም ደግሞ አለመረጋጋት እንዲኖር ሙከራ ያደረጉትን ሰዎች ሙሉ ለሙሉ ደምስሻለሁ ነው እንጂ ያለው በኢትዮጵያ ህዳሴ ግድብ ላይ ጥቃት ደረሰም አልተባለም። ይሄ የእነሱ ምኞት ነው። ስለዚህ ርዕሱ በራሱ ከዚህ
እውነትም አይሆንም ቅዠት ብንለው
ቅዠት ነው፣ ቅዠት ነው። ስለዚህ ተኝተው ተኝተው የሚያስቡት ቅዠት ነው። ሌላው የኢትዮጵያ ህዳሴ ግድብ በነገራችን ላይ የኢትዮጵያ ሉዓላዊነት መገለጫ ነው። የእድገት መሰረታችን ነው። የክብር ማንነታችን ነው። ነገ ከነገ ወዲያ ደግሞ የኢኮኖሚ የበላይነት በምንጎናጸፍበት ጊዜ የፖለቲካ የበላይነትን ደግሞ የምናረጋግጥበት ዋናው መሰረታችን ስለሆነ ማንም ምንም ነገር በዚህ በኢትዮጵያ ህዳሴ ግድብ ላይ ሊፈጽም እንደማይችል ግን መሰመርና መታወቅ መቻል አለበት። ሱዳን ይሄን ነገር በጥንቃቄና በእርጋታ ሊመለከተው ይገባል። አንደኛ ለምንድን ይሄን ያልኩበት ምክንያት አንደኛ ይሄ ግድቡ በራሱ ዝም ብሎ ግድቡ አሁን ኒውክሌር ደረጃ ላይ ደርሷል። ስለዚህ የኢትዮጵያ ህዳሴ ግድብን መንካት ማለት አንድ እንግዲህ የተኛን ኒውክሌር ወይም ደግሞ ካልነኩኝ አልነካም ያለውን ኒውክሌር ነካክቶ ችግር እንዲደርስባቸው በራሳቸው ላይ መፍረድ ነው። ሌላኛው የኢትዮጵያም ራሷ ኒውክሌር መሆኗን ደግሞ መታወቅ መቻል አለበት። ምክንያቱም አይናቸውን እርግብ ሳያደርጉ በኢትዮጵያ ህዳሴ ግድብ አካባቢ ምን 24 ሰዓት ሙሉ የሚጠብቅ የተደራጀ ጦር አለ እዛ አካባቢ። እንደምናውቀው ደግሞ የኢትዮጵያ አየር ኃይል ደግሞ በዛ አካባቢ በ300 ኪሎ ሜትር radius ላይ ምንም አይነት እንኳን አውሮፕላን አይደለም ወፍም መብረር አትችልም። ለዚህ ትልቁ ማረጋገጫ ምንድነው? ባለፈው እዚህ ሱዳን አካባቢ፣ ሱዳን ድንበር አካባቢ አሸባሪው ቡድን እንዲጠቀምበት ተብሎ ሆን ተብሎ ታልሞ የተተከሉ እንትኖች ነበሩ፣ ኔትወርኮች ነበሩ የተተከሉ። እነዛ ኔትወርኮችን የኢትዮጵያ መከላከያ ሰራዊትና የአየር ኃይላችን ድባቅ የመታበት ሁኔታ አለ። ይሄንን ደግሞ የሱዳን መንግስት አምኗል። ባለፈው በሰጠው መግለጫ ላይ የኢትዮጵያ አየር ኃይል ድንበር አካባቢ የተከልኳቸውን ኔትወርኮች አፈራርሶብኛል፣ መጥቶብኛል ሲልም የሱዳን መንግስት የሰጠው መግለጫ አለ። ይሄንን መጀመሪያ ላይ እኛ እንደ ዜና አምጥተነው ነበረ። የሱዳን መንግስት አላመነም ነበር። ግን አሁን ራሱን ለመከላከል ሲል በሰጠው መግለጫ ላይ ባለፈውም የኢትዮጵያ አየር ኃይል እንዲህ አይነት እርምጃ ወስዶብኝ ያውቃል ሲል ጽፏል። በነገራችን ላይ ይሄኛው ኔትወርክ እንግዲህ እስከዛሬ ያልተተከለ ኔትወርክ አሁን በድንበር አካባቢ ምን ሊያደርግ ነው እዚያ የሚተከለው የሚለው ነገር ይሄ አንድ ነው። ሁለተኛ ደግሞ ታጣቂዎች ላይ በዚህ በአሸባሪ ቡድን ላይ እርምጃ ከተወሰደ በኋላ ፍተሻ ሲደረግ የሚገኘው ኔትወርክ ወይም ደግሞ ሲም ካርዶች አብዛኛዎቹ የሱዳን ሲም ካርዶች ናቸው። እነዚህ ሲም ካርዶች ከሱዳን እንዴት ተሰጡ፣ ለምን ተሰጡ የሚለውን ጉዳይም ደግሞ ራሱ የሱዳን መንግስት የሚያውቀው ጉዳይ ነው የሚመስለኝና ከዚህ ጋር በተያያዘ እንግዲህ የሱዳን መንግስት ይሄን ይበል እንጂ የሚሰራቸው ነገሮች ግን በሙሉ በኢትዮጵያ ጉዳይ ላይ እጁን በደንብ አስገብቶ እየሰራ መሆኑን የሚያሳዩ መረጃዎች ናቸው ያሉት።
እንቀጥላለን አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳችን እየተከታተላችሁ ትገኛላችሁ። በ0115 54 33 19፣ በ0115 54 33 16፣ በ6804 አጭር የጽሁፍና የድምጽ መልእክታችሁን አድርሱን። በቀጥታ ስርጭቱ ዋና አዘጋጁ ኡመር መኮንን እንዲሁም እኔ ጥላሁን ታደሰ እዚህ ስቱዲዮ ከእናንተ ጋር ቆይታ እያደረግን ነው። ስለተከታተላችሁን ስለምታዳምጡንም እጅግ እናመሰግናለን። ወደ አምስተኛው ጉዳይ ነው የምንሄደው። እንግዲህ ካለን ሰዓት አኳያ ፈጠን ፈጠን እያደረግን ለማየት እንሞክራለን። የአረብ ሊግ የኢትዮጵያን ህዳሴ ግድብ ሊያደራድር ነው ስለመባሉ የተሰጠው ምላሽ የሚለውን
ይሄን ስፑትኒክ ነው የጻፈው። ስፑትኒክ ማለት የሩሲያ የዜና ወኪል ነው። September 4 የተሰራ ነው። ሶስቱን ሀገሮች ግብጽን፣ ሱዳንና ኢትዮጵያን ለማደራደር የአፍሪካ ህብረት እንደሚያደርገው ጥረት ሁሉ የአረብ ሊግም ሊያደራድር ነው የሚለውን መረጃ በተመለከተ የአረብ ሊግ ምላሽ ሰጠ ነው የሚለው። በአረብ ሊግ የዋና ጸሐፊው ረዳት ጸሐፊ ሂሳም ዘኪ ለስፑትኒክ እንደተናገሩት ከሆነ የአረብ ሊግ የአሸማጋይነት ሚና መጫወት አይችልም። ምክንያቱም ከተደራዳሪዎች መካከል ሁለቱ ሱዳንና ግብጽ የአረብ ሊግ አባል ሀገራት በመሆናቸው የእነሱ ደጋፊዎችና የኢትዮጵያ ተቃዋሚዎች እንጂ አደራዳሪ ልንሆን አንችልም ብለዋል ነው የሚለው። መደራደር ያለብን በአፍሪካ ህብረት ብቻ ነው ያለችውም ኢትዮጵያ ናት። የአረብ ሊግ አቋም ደግሞ ግብጽንና ሱዳንን የሚደግፍ እንጂ የአደራዳሪነት አቋም የለውም ሲሉ ሂሳም ዘኪ ይናገራሉ ነው የሚለው። እንግዲህ ከዚህ ጋር በተያያዘ እውነት ለመናገር ከአንድ ትልቅ ተቋም መሪ ይህን የመሰለ መግለጫም አይጠበቅም። ምክንያቱም ሲጀመር አንደኛ ማን አደራድሩን አላቸው የሚለው ነገር ራሳቸው ይመልሱት። ሌላው ሲቀጥል እኛ የአረብ ሊግን እጅግ አስተዛዛቢ አቋም እያወቅን እንዴት ነው እንዲያደራድር የምንፈልገው ነገር? ሌላው ደግሞ የኢትዮጵያ አቋም ይታወቃል። የኢትዮጵያ አቋም የአፍሪካ ችግሮች በአፍሪካውያን መፈታት ያለበት በሚል ጠንካራ አቋም አለን። ስለዚህ ማንም ሰው ጣልቃ ሊገባ እንደማይችል እየታወቀ ይህን ማለታቸው አንድ አጠያቂ ጉዳይ ነው። ደግሞስ ከግብጽ መራሹ አረብ ሊግ ምንስ ልንጠብቅ እንችላለን የሚለው ነገር ይሄ ይታወቃል። ምክንያቱም አሁን የአረብ ሊግን ማን ነው የሚመራው በዋናነት የሚለው ግብጾች ናቸው የሚመሩት።
75% ና ከዛ በላይ የሚሆኑ ሰራተኞች ሙሉ ለሙሉ ግብጻውያን ናቸው። ስለዚህ ከዚህ ድርጅት ደግሞ ጥሩ ነገር እንደማይጠበቅ እየታወቀ ኢትዮጵያ እንድታደራድር ጠይቃለች መባሉ ትክክል አይደለም። ሌላው በግልጽ ያየነው ነገር ማለት ከኢሳም ዘኪ አፍሪካዊነትና አረባዊነትን በአፍሪካችን በደንብ አድርገው በማራገብ ልዩነትን እያመጡ መሆኑን የሚያሳይ ነው። አረብ ሊግ ለአረቦች ግብጽና ሱዳን ድጋፍ የሰጠ ስለሆነ ነው። እነሱ የሚሉት ምንድን ነው? እኛ አረብ ሊጎች ነን፣ አረቦች ነን፣ ድጋፍ የምንሰጠው ለግብጽና ለሱዳን ነው፣ ምክንያቱም አረብ ሀገሮች ስለሆኑ ይላሉ። ኢትዮጵያ ደግሞ አፍሪካዊት ሀገር ስለሆነች ነው በግልጽ እያሉን ነው ማለት ነው። አፍሪካዊት ሀገር ስለሆነች ኢትዮጵያ ለኢትዮጵያ ድጋፍ አንሰጥም አይነት ነገር ነው እንግዲህ እዚህ እየተስተዋለ ያለው። ያ ማለት ምን ማለት ነው? ሰባት የአረብ አፍሪካ ሀገራት አሉ። በነገራችን ላይ ሰባት ወይም ዘጠኝ ሊደርሱ ይችላሉ የአፍሪካ ሀገራት አሉ። እነዚህ ሌላው ደግሞ 47 የሚሆኑ የአፍሪካ ሀገራት አሉ፣ ንጹህ የአፍሪካ ሀገሮች ማለት ነው። ስለዚህ በእነሱ አካሄድ ከሄድን እነዚህ አረብ አፍሪካ የሚባሉ ሀገሮች ሰባቱ ለግብጽና ለሱዳን ድጋፋቸውን ያሳያሉ። 47 የሚሆነው ደግሞ የንጹህ አፍሪካ ሀገራት ደግሞ ለኢትዮጵያ ድጋፍ ያሳያሉ። ያ ማለት ምን ማለት ነው? እንግዲህ እንደ ግብጾች አካሄድ አፍሪካን ራሱ አረብ አፍሪካና ንጹህ አፍሪካ ብሎ የመከፋፈል አባዜ እንዳላቸውና ህልም እንዳላቸው የሚያሳይ ነው። እንግዲህ ከግብጾች ብዙ ነገር እንጠብቃለን በነገራችን ላይና ይሄ በራሱ ትክክል ነው ወይ የሚለው ነገር በደንብ መታየት ያለበት ነው ይመስለኝ። ዞሮ ዞሮ የሚያዋጣን እንደ አፍሪካ ሁላችንም በአፍሪካዊነት ስሜታችን መሄድ ነው እንጂ እንደ አይነት ስሜት መምጣት ከጀመረ ደግሞ ለዚህ ለአረብ ሀገራት፣ አፍሪካ ውስጥ ላሉ አረብ ሀገራት ደግሞ ጥሩ ነገር እንደማይሆን ለማሳሰብ ያህል ነው።
ወደ ስድስተኛው ጉዳይ ነው የምንሻገረው። እንግዲህ ኡመር፣ የትግራይ ነጻ አውጪ ኃይል በግድቡ ላይ ጥቃት ሊያደርስ ነው የሚለውን የኢትዮጵያ መግለጫ የተባበሩት መንግስታት ድርጅት ተመድ አልተቀበለውም የሚል
አዎ፣ እንግዲህ ይሄ መረጃ እውነት ለመናገር አልበዋባ ነው የጻፈው፣ የግብጾች ጋዜጣ ነው። September 7 ትናንት የተሰራ ዜና ነው። በኢትዮጵያ ህዳሴ ግድብ ላይ ጥቃት ለመሰንዘር ከሱዳን የተነሱ የትግራይ ነጻ አውጪ ግንባር ተዋጊዎች ሙከራ አድርገዋል ሲል የኢትዮጵያ መንግስት የሰጠው መግለጫ ትክክል አይደለም ሲል የተባበሩት መንግስታት ድርጅት አስተባብሎታል ነው የሚለው። በሱዳን ውስጥ ተጠልሎ የኖረ የትግራይ ስደተኛም በዚህ ጦርነት ተሳትፎ መማረኩን በተመለከተ የተባበሩት መንግስታት ድርጅት አስተባብሎታል ሲል ነው የጻፈው። እንግዲህ ከተባበሩት መንግስታት ድርጅት እንደምናውቀው ምናልባት ሰዓታችንም እየሄደ ስለሆነ ነው እንጂ ዜናውን አንደኛ ከዜናውን ከሌላ ወገን ማረጋገጥ ያስፈልጋል። ሌላው ለነገሩ ብዙም አይገርምም። አሁን ከተባበሩት መንግስታት እንዲህ አይነት ነገር ብንሰማም ብዙ የሚገርም ነገር አይደለም። አንደኛ ለእርዳታ የተላኩትን ለወታደር ሲሰጥ ምግቡ የ United Nation ምንም ያለው ነገር የለም። ሌላው ለእርዳታ የሄዱ መኪኖች ትግራይ ከገቡ በኋላ ራሱ የትግራይን ወታደሮችና የትግራይን የጦር መሳሪያ እንዲያመላልሱ ሲደረጉም ራሱ የተባበሩት መንግስታት ድርጅት የሰጠው ምንም አይነት እንትን የለም፣ አላወገዘውም። ስደተኞች ተዋጊ ሆነው ሲመጡ ወደ ኢትዮጵያም ምንም የተናገረው ነገር የለም። ሌላው በጣም የሚገርመው ነገር በወሎና በአፋር ለተፈናቀሉ ዜጎች አንድም ነገር ሳያደርሱ ሲቀሩ ራሱ ምንም የተባሉት ነገር የለም። አፋርና አማራ አካባቢ የተፈናቀሉ ሰዎች አይደሉም የሚለው ነገር ራሱ በጣም አጠያቂ ነገር ሆኖ እያለ ይህን ሁሉ እያደረገ ያለ ድርጅት እንዲህ አይነት መግለጫ ቢያወጣም ብዙም ላይገርመን ይችል ይሆናል። ግን እንዳልኩ መረጃው መረጋገጥ መቻል አለበት። ይሄ ከእነሱ ያሉት ነው፣ አልበዋባ የጻፈው ነው እንጂ ከሌላ ምንጭ ያረጋገጥነው ነገር አይደለም ለማለት ያህል ነው።
እንግዲህ የተለያዩ ኡመር ሀሳብ አስተያየቶች እየመጡ ነው። ሁሉም እየተከታተሉ እንደሆነ እየነገሩን ይገኛሉ። አቤኔዘር ነኝ ከጨርቆስ። ኡመርን ለምታደርሰን መልካም ስራ ከነ ባልደረባ እግዚአብሔር ይክፈላችሁ፣ በርቱልን ብሏል።
አሜን።
አቤኔዘርን እኛም ከልብ እናመሰግናለን። ወደ ስድስተኛው ጉዳያችን ነው የምናልፈው። ወደ መጨረሻውና ወደ ሰባተኛው ጉዳያችን ነው የምናልፈው። የግብጽና የቡሩንዲ የጋራ መግለጫ የሚለው የመጨረሻ ነው። በሷ ላይ ሰፋ ያለ ነገር አድርገን
እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የህልውና ጥያቄ ከልማት ጥያቄ ይቀድማል ሲሉ የቡሩንዲው የውጭ ጉዳይ ሚኒስትር ተናገሩ ሲሉ ነው የጻፉት። ይህንን አናሃር የተባለው የግብጾች ጋዜጣ ነው። September 7 ላይ የተሰራ ነው። ትናንት ዜና ነው። ቡሩንዲ ያለባትን የእርስ በርስ ግጭት በሰላም ከፈታች ወዲህ እና ሀገሪቱ መረጋጋት ከጀመረች ወዲህ ሀገራቸው ውስጥ በርከት ያሉ የኢንቨስትመንት እድሎች አሉ። የግብጽ ኢንቨስተሮች ወደ ቡሩንዲ መጥተው መዋለ ንዋያቸውን እንዲያፈሱ ጥሪ እናቀርባለን ሲሉ የቡሩንዲው የውጭ ጉዳይ ሚኒስትር አልበርት ሸንጄሮ ተናገሩ ነው የሚለው። የቡሩንዲው የውጭ ጉዳይ ሚኒስትር ከግብፁ አቻቸው ከሳሚ ሹክሪ ጋር በካይሮ በሰጡት የጋራ ጋዜጣዊ መግለጫ የኢትዮጵያ ህዳሴ ግድብ በጣም sensitive ነው። በእርግጥ ሁሉም የመልማት መብት አለው። ሆኖም ግን የግብጾች ጥያቄ የህልውና ነው፣ የመኖርና ያለመኖር ነው። ስለሆነም የልማት ወይም የመልማት ጥያቄ ከህልውና ሊቀድም አይችልም ሲሉ የቡሩንዲው አልበርት ተናግረዋል ሲሉ ነው ግብጾች የጻፉት። በመጨረሻም አለመግባባቶች መፈታት ያለባቸው በንግግር እንጂ በኃይል አይደለም ሲሉም የቡሩንዲው አልበርት ተናግረዋል ሲሉ ነው የጻፉት። እንግዲህ ዜናው ይሄን መስል። በነገራችን ላይ እዚህ ላይ አሁን ዝም ብለህ ማንም እንኳን እኛ አይደለንም እንግዲህ በዚህ ጉዳይ ላይ የተለያዩ መረጃዎችን የምናመጣ ሰዎች አይደለንም። ሌላው ተራውን እንኳን ብትጠይቅ ግብጾች ለምንድን ነው ወደ ቡሩንዲ የሄዱት የሚለውን ነገር ስታነሳ የኢትዮጵያ ጠቅላይ ሚኒስትር ሩዋንዳ ስለሄዱ፣ ስለዚህ ጎረቤታቸው እነሱ ደግሞ ጎረቤት ጎረቤት የሆነችውን ሀገር ቡሩንዲን ሄዶ የመያዝ ነገር ነው ማለት ነው። ከዚህ በፊት በተደጋጋሚ እንዳልነው ግብጾች በኢትዮጵያ ላይ የሚከተሉት ስትራቴጂ የከበባ ስትራቴጂ ነው ብለው አብዱልፈታህ ሲሲ ራሳቸው ለጋዜጠኞች በሰጡት መግለጫ ተናግረዋል። ያ ማለት ምን ማለት ነው? ኢትዮጵያ በሄደችባቸው አካባቢዎች እነሱ ደግሞ እዛ አካባቢ ኢትዮጵያ ያልሄደችባቸው ሀገሮች ካሉ እዛ ሄዶ የማሳመን ነገር ነው እየተሰራ ያለው። ዞሮ ዞሮ ይሄንን መግለጫ የቡሩንዲው የውጭ ጉዳይ ሚኒስትር አልበርት ሸንጄሮ ተናግረውታል ወይስ አልተናገሩትም የሚለው ነገር በሌላ ነጻ በሆነ ሚዲያ ወይም ደግሞ ነጻ በሆነ አካል እስካልተረጋገጠ ድረስ ይሄንን መረጃ መቀበል በጣም ይከብዳል። ምክንያቱም ከአንድ አፍሪካ ሀገር ይሄንን የሚሉት አይመስለኝም። ሁላችንም የመልማት መብት አለን፣ ግን ከልማት ጥያቄ ይልቅ የህልውና ጥያቄ ይቀድማልና የኢትዮጵያ እንትና አባይ ደግሞ ለግብጾች የህልውና ነው፣ ለኢትዮጵያኖች ደግሞ የህልውና ሳይሆን የመልማትና ያለመልማት ጥያቄ ስለሆነ ቅድሚያ መሰጠት ያለበት ለህልውና ነው እንጂ ለልማት አይደለም ብለው ተናግረዋል ነው እያሉ ያሉት። ግን ዞሮ ዞሮ ምንድነው የሚያሳየው አሁን ኢትዮጵያ ኡጋንዳ ስለሄደች፣ ሩዋንዳ ስለሄደች፣ ኬንያ አካባቢ የኬንያ ውጭ ጉዳይ ሚኒስትር ኢትዮጵያ መጥተው ስለተነጋገሩ እነሱ ደግሞ እዛ ሄደው ቡሩንዲን ሄደው የማናገር ነገር ነው። በቡሩንዲና በሩዋንዳ መካከል ደግሞ እንደሚታወቀው አንዳንድ አለመግባባቶች ስላሉ በተሻለ መጠን እንደዚህ የማድረግ ስራ ነው እየሰሩ ያሉት ግብጾች። ግን የፈለገውን አይነት ነገር ቢያደርጉ ምንም የሚሳካ ስራ መስራት እንደማይችሉ ግን መታወቅ አለበት። የኢትዮጵያ ህዳሴ ግድብ ግንባታው ያልቃል፣ ኃይል ማመንጨት ይጀምራል። ኢትዮጵያም አሁን በ2014 በአዲሱ ዘመን ደግሞ ኢትዮጵያ ሰላሟን የምታገኝ ሀገር እንደምትሆን በጣም እርግጠኛ ሆነን መናገር እንችላለን። መብራትን መስጠት እንጀምራለን። ሌሎች ሀገሮችም እንደዚሁ ከኢትዮጵያ ጋር ያላቸውን ግንኙነት ያጠናክራሉ። እነሱ ያወራሉ። ኢትዮጵያ ግን ወደፊት መሄዷ የማይቀር መሆኑን በእርግጠኝነት መናገር እንችላለን።
አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሳችንን ተከታተላችሁ። ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። እዚህ ስቱዲዮ አምባሳደር አካባቢ ከሚገኘው በቀጥታ ስርጭት ዋና አዘጋጁ ኡመር መኮንንና እንዲሁም እኔ ጥላሁን ታደሰ ከእናንተ ጋር ቆይታ አድርግ ያለው የ2013 የመጨረሻው ሮብ ዛሬ ጨረስን። በያላችሁበት መልካም ጊዜ ተመኘን።